ደም አፋሳሹን የሰሜን ኢትዮጵያ ጦርነት በቋጨው የፕሪቶሪያው የዘላቂ ግጭት ማቆም ስምምነት ከሰፈሩ ጉዳዮች መካከል የሽግግር ፍትህ የሚለው አንደኛው ነው። ለዚህ ይረዳ ዘንድ ባለፈው የ2015 ዓ.ም. በወርሃ ጥር የሽግግር ፍትህ ፖሊሲ አቅጣጫ የተሰኘ ሰነድ ይፋ ተደርጓል። ይህ ሰነድ ከ1 ዓመት ከ2 ወር በኋላ ባለፈው ሳምንት በሚኒስተሮች ምክር ቤት ጸድቋል። በዚሁ የሽግግር ፍትህ ዙሪያ 45 ገደማ ውይይቶች መደረጋቸውን የባለሙያዎቹ ቡድን ከዚህ ቀደም ባወጣው መግለጫ ይፋ አድርጎ ነበር። ከሰሞኑ የሕዝብ እንደራሴዎች ምክር ቤት አባላት፣ የሰብአዊ መብት ተሟጋች ድርጅቶች በተገኙበት ውይይት መደረጉን ኢዜአ ዘግቧል። የፍትህ ሚኒስተሩ ጌዲዮን ጢሞቴዎስ በሽግግር ፍትህ በግጭት ወቅት የተከሰቱ መጠነ ሰፊ ሲሉ የጠሯቸው የሰብአዊ መብት ጥሰቶችና መንስኤዎች ሆነዋል ያሏቸው የታሪክ አረዳዶችን ለማጥራት ጥረት እንደሚደረግ አስረድተዋል።
መብት ጥሰቶችና ተከታታይነት ያላቸው፣ ስልታዊነት የነበራቸው ወይም መጠነ ሰፊ ጥሰቶች ላይ ያተኩራል። እያንዳንዱን የደረሰውን የተከሰተውን ሰብአዊ መብት ጥሰት document ማድረግ፣ መመዝገብ፣ መሰነድና ይፋ ማድረግ ላይቻል ይችላል። ነገር ግን ጉልህ የሆኑትን ጥሰቶች፣ ተከታታይነት የነበራቸውን፣ ስልታዊ በሆነ መንገድ የተፈጸሙትን፣ በጣም መጠነ ሰፊ የሆኑት ላይ ማተኮር ጥረት ይደረጋል።
በውይይቱ የተሳተፉት የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ዳንኤል በቀለ በሀገሪቱ እየተፈጠሩ ያሉ የፖለቲካ፣ የሰብአዊ መብት ጥሰቶችና የፍትህ መቃወስ አሁን ከተቋቋመው የሀገራዊ ምክክር ኮሚሽንና የሽግግር ፍትህን ተግባራዊ ከማድረግ ውጪ አማራጭ እንደሌለው አመላክተዋል።
ለፖለቲካ ቀውሱ፣ ለፍትህ ቀውሱ፣ ለሰብአዊ መብት ቀውሱ ከሽግግር ፍትህ ፖሊሲውና ከ national dialogue አጀንዳው የበለጠ አጀንዳ የለም። እነዚህን ሁለት ነገሮች በትክክል ከማሳካት ውጪ ሌላ ምንም አማራጭ መፍትሄ የለምና በጣም ከባድ እና አስፈላጊ አጀንዳዎች መሆናቸውን በጣም አበክሬ ለማስታወስ እወዳለሁኝ።
የውይይቱ ተሳታፊዎች ሀገሪቱ ላይ ያለው አሁናዊ ሁኔታ የሽግግር ፍትህና ሀገራዊ ምክክሩን ተግባራዊ ለማድረግ አስቻይ ሁኔታ አለ ወይ? የሽግግር ፍትሁ ተግባራዊ ሲደረግ የሰብአዊ መብቶችና የሕግ የበላይነት እንዲከበር ከማድረግ አንጻር ምን ያህል ችግሮችን ይቀርፋሉ? የሚሉ ጥያቄዎች ተነስተዋል።
አሁን ያለንበት ተጨባጭ ሁኔታ እና የፍትህ ፖሊሲ ማውራቱ አይጋጭም ወይ?
ወንጀለኛ ከጥፋቱ እንዲማር ከማድረግ አኳያ የሽግግር ፍትሁ እንዴት ነው የሚያየው?
የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ የሽግግር ፍትህ ፖሊሲው ጥፋተኛ ሆኖ የተገኘ ከጥፋቱ አስተማሪ የሚሆንበት ሁኔታ መኖሩን አንስተው የሚደረገው ምህረት በቅድመ ሁኔታ ላይ የተመሰረተ ምህረት መሆኑ ጥፋቱ ከተደገመ በድጋሜ ተጠያቂ የሚሆንበት አግባብ መኖሩንም አስረድተዋል።
ሲወጣ ሌላ ጥፋት እንዳያጠፋ ለተባለው ቅድም ከተቀመጡት ቅድመ ሁኔታዎች አንዱ በቀጣይ እንዲህ ያለ ጥፋት እንደማያጠፋ የሚገባው commitment ይኖራል። ስለዚህ በቅድመ ሁኔታ ላይ የተመሰረተ ምህረት ስለሆነ የዛን ምህረት ቅድመ ሁኔታ የሚጥስ ስራ ከሰራ፣ ጥፋት ካጠፋ ተጠያቂነቱ ሊቀጥል ይችላል።
የእንደራሴዎች ምክር ቤት የመንግስት ዋና ተጠሪ ሚኒስተር ተስፋዬ በልጅጌ የሽግግር ፍትህ ተግባራዊ እንዲሆን የመንግስት ቁርጠኝነትና ዝግጁነት ወሳኝነት እንዳለው አንስተው ለዚህም መንግስታቸው ቁርጠኛ መሆኑን አጽንኦት ሰጥተው ተናግረዋል።
በመንግስት ደረጃ ቅድም ክቡር ኮሚሽነርም እንዳነሱት የተወሰደው አቋም የሚናወጥ አይደለም ማለት ነው። የፖለቲካ ቁርጠኝነቱ፣ የመንግስት ፈቃደኝነትም ዝግጁነትም ከዚህ አኳያ በጣም አስተማማኝ ነው ማለት ነው።
ይህ የሽግግር ፍትህ ፖሊሲ ባለፈው ሳምንት ይጽደቅ እንጂ በምልአት ተቀባይነት አግኝቷል ለማለት እንደማያስደፍር የሚናገሩ አሉ። ለአብነትም በፌዴራል መንግስቱ በዚህ ሰዓት ምንም አይነት ውክልና የሌለው ነገር ግን ጦርነት የተካሄደበት የትግራይ ክልል በእንደራሴዎች በኩል ሀሳቡን አላዋጣም የሚል መከራከሪያ አለ። በሌላ በኩል በኢትዮጵያ ግዛት ውስጥ ከፍተኛ የሰብአዊ መብት ጥሰቶች የፈጸሙ የኤርትራ ጦር ሰራዊት አባላት እንዴት ይዳኛሉ የሚለው ሲያከራክር ቢቆይም በሀገር ውስጥ ባሉ መደበኛ ፍርድ ቤት ልዩ ችሎት ጉዳያቸው እንደሚታይ ተጠቅሷል። ተጠያቂዎቹ በአካል ባይኖሩም በሌሉበት የችሎት ሂደቱ እንደሚቀጥልም ተሰምቷል።